ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የ1 ቢሊዮን ዶላር ካሳ የተጠየቀበት የአዋሽ ኮምቦልቻ ሀራ ገበያ የባቡር ፕሮጀክት ጉዳይ ከምን ደረሰ? ከዓመታት በፊት የኢትዮጵያ መንግስት የተለያዩ የሀገሪቱን ክፍሎች በባቡር መስመሮች ለማገናኘት በያዘው ዕቅድ የተጀመረው የአዋሽ ኮምቦልቻ ሀራ ገበያ የባቡር ፕሮጀክት ስራውን የጀመረው ከ10 ዓመታት በፊት ነበር። ይህ የባቡር መስመር አጠቃላይ ርዝመቱ 392 ኪሎ ሜትር ሲሆን፣ ግንባታው በሁለት ምዕራፎች ተከፍሎ ነበር ሲከናወን የነበረው። የመጀመሪያው ምዕራፍ ከአዋሽ እስከ ኮምቦልቻ የሚደርስ እና 270 ኪሎ ሜትር የሚረዝም ሲሆን፣ ከኮምቦልቻ ሀራ ገበያ ያለው ሁለተኛው ምዕራፍ ደግሞ 122 ኪሎ ሜትር ይሸፍናል። የዚህ የባቡር መስመር ግንባታ በሁለት ምዕራፍ እንዲከፈል የተደረገው ለፕሮጀክቱ ማስፈጸሚያ የሚሆን ሙሉ ገንዘብ ባለመገኘቱ ነበር። ያፒ መርከዝ የተባለው የቱርክ ተቋራጭ ግንባታው ሲከናወን የነበረው የባቡር መንገድ ለመጀመሪያው ዙር ግንባታ ከ1.2 ቢሊዮን ዶላር በላይ በጀት ተይዞለት ነበር የተከናወነው። ከ4 ዓመታት በፊት የተጠናቀቀው የመጀመሪያው ምዕራፍ የባቡር መስመር ግንባታ ተጠናቆ አገልግሎት ለመስጠት የኤሌክትሪክ ኃይል አቅርቦት በመጠባበቅ ላይ እንደነበረ የፕሮጀክቱ ስራ አስኪያጅ በወቅቱ ለቢቢሲ ተናግረው እንደነበረ ይታወሳል። ሁለተኛው ምዕራፍ የባቡር መስመር ግንባታ ለማካሄድ የሚያስፈልገው ገንዘብ ዘግየት ብሎ ተገኝቶ የነበረ ቢሆንም፣ በኮሮና ቫይረስ ወረርሽኝ፣ በወሰን ማስከበርና በሌሎች ምክንያቶች ተስተጓጉሏል። ከዚያም በኋላ በሰሜን ኢትዮጵያ ትግራይ የተቀሰቀሰው የእርስ በርስ ጦርነት ተስፋፍቶ ወደ አማራ ክልል ከተዛመተ በኋላ ስራው ከመቋረጡ በተጨማሪ ለአገልግሎት ዝግጁ የነበሩና በግንባታ ላይ የነበሩ የባቡር መሠረተ ልማቶች ላይ ውድመትና ዝርፊያ አጋጥሞታል። በ2007 ዓ.ም ግንባታው የተጀመረው የባቡር መስመሩ የቱርክ ያፒ መርከዚ የተባለ ተቋራጭ እየገነባው የነበረ ቢሆንም፣ በ2 ዓመት የሰሜን ኢትዮጵያ ጦርነት ወቅት የደረሰበትን ዝርፊያና ጉዳት ተከትሎ ስራው ተስተጓጉሏል። ከዚህም ጋር ተያይዞ የግንባታው ተቋራጭ ድርጅት ጥር 2015 ዓ.ም ለንደን በሚገኘው ዓለም አቀፍ የግልግል ፍርድ ቤት ባቀረበው የይገባኛል ክስ ከፍተኛ የገንዘብ ካሳ መጠየቁን የቢቢሲ ምንጮች ተናግረዋል። ተቋራጭ ድርጅቱ በዋናነት በጦርነቱ ወቅት ለደረሰበት ጉዳት የኢትዮጵያ ምድር ባቡር ኮርፖሬሽን ላይ ክስ መስርቶ የ1 ቢሊዮን ዶላር ወይም በአሁኑ የምንዛሬ ተመን የ131 ቢሊዮን ብር ገደማ የካሳ ይገባኛል ጥያቄ አቅርቧል። ኩባንያው በዋናነት ከውል ጋር በተያያዘ ያልተከፈሉ ክፍያዎች፣ ፕሮጀክቱ በመዘግየቱ የካሳ ይገባኛል የመጀመሪያ ምዕራፉን አጠናቅቄ ኤሌክትሪክ ኃይል አልቀረበልኝም፣ አላግባብም ክፍያዎች ተቀነሱብኝ፣ የመያዝ ገንዘቦች አልተከፈሉኝም፣ እንዲሁም ከሰሜኑ የኢትዮጵያ ጦርነት ጋር ተያይዞ ደረሰብኝ ላላቸው ጉዳቶች ካሳ መጠየቁን ቢቢሲ ተረድቷል። ፕሮጀክቱ ከፍተኛ ውድመትና ዝርፊያ እንደደረሰበት የተናገሩት ምንጮች፣ በተለይም የኃይል መስመሩ ሙሉ ለሙሉ ማሰሪያ ቡሎኖችና ሀዲዱ መዘረፉን ተናግረዋል። ከ2 ዓመታት በፊት የተጀመረው የክስ ሂደት በመሃል ኮርፖሬሽኑ እና ተቋራጩ ድርጅት ለድርድር ተቀምጠው ሂደቱ እንደዘገየ ምንጮች ገልጸዋል። ነገር ግን ተቋራጩ ድርጅት በድርድር የጠየቀው የካሳ ክፍያ ከፍተኛ ሆኖ በመገኘቱ ጉዳዩን መቋጨት እንዳልቻለ የኮርፖሬሽኑ ምንጮች ተናግረዋል። ከስራ ተቋራጭ ጋር በድርድር ጉዳዩን ፈትቶ ተቋራጩ ወደ ፕሮጀክቱ እንዲመለስና ማጠናቀቅ የሚለው እንደ አቋም ተይዞ ነበር። ነገር ግን የተጠየቀው ገንዘብ ከፍተኛ በመሆኑ ስምምነት ላይ መድረስ አልተቻለም ሲሉ አንድ የቢቢሲ ምንጭ ገልጸዋል። ይህ በሰሜኑ የኢትዮጵያ ጦርነት ምክንያት ከኢትዮጵያ ምድር ባቡር ኮርፖሬሽን ውዝግብ ውስጥ የገባው የአዋሽ ኮምቦልቻ ሀራ ገበያ የባቡር ፕሮጀክት ተቋራጭ ያፒ መርከዝ ባቀረበው የ1 ቢሊዮን ዶላር የካሳ ይገባኛል ክስ ኮርፖሬሽኑ በከፊል ማሸነፉ ተነግሯል። የክሱ ሂደት ሚስጥራዊነት ተይዞ የቆየ ሲሆን፣ ባለፈው ሚያዝያ 10፣ 2017 ዓ.ም የግልግል ፍርድ ቤቱ ኢትዮጵያን በከፊል አሸናፊ ያደረገ ውሳኔ መስጠቱን ምንጮች ተናግረዋል። ውሳኔው ከቀናት በኋላ ለኮርፖሬሽኑና ለፍትህ ሚኒስትሩ እንደደረሳቸው ምንጮች ለቢቢሲ ተናግረዋል። በአብዛኛው ኮርፖሬሽኑ ነፃ ተብሏል፣ ከፍተኛ መጠን ባለባቸው ክሶች ላይ ኃላፊነት የለበትም ወይም መከራከሪያው ተቀባይነት አግኝቶ ነፃ ተብሏል ሲሉም አንድ ምንጭ ገልጸዋል።
በካሳ ይገባኛል ክፍያ ላይ ከቀረበው 80% የሚሆን ክፍያ ውድቅ የተደረገ ሲሆን፣ 20% የሚሆነው ክፍያ ኢትዮጵያ ለመፈጸም ስሌትና ግንባታ እንደሚደረግ ጠቁመዋል። ይህ ስሌት ገለልተኛ በሆኑ ባለሙያዎች በሶስተኛ ወገን እንደሚካሄድ የጠቆሙት ምንጮች፣ ተቋራጩ ባቀረበው ተመን ሳይሆን ፍትሐዊ የሆነ ስሌት ይሰራል ብለዋል። በዚህ ክርክር ኢትዮጵያ የውጭ ሕግ ባለሙያዎች ሳትቀጥር በኢትዮጵያ የሕግ ባለሙያዎች መወከሏም ታውቋል። የአዲስ አበባ ዩኒቨርሲቲ መምህር የሆኑት ፕሮፌሰር ጥላሁን ተሾመና የኮርፖሬሽኑ የሕግ ኃላፊ አቶ ካሳሁን ሙላቱ ጉዳዩን መያዛቸውን የጠቆሙት ምንጮች፣ በዓለም አቀፍ ክስ የአገር ውስጥ ባለሙያዎች ሲወክሉ ይህ የመጀመሪያው ጉዳይ ሊሆን እንደሚችልም አመልክተዋል። ቀጣይ ምዕራፍ የተባለው ስሌቱ ቢያንስ እስከ 6 ወር ሊወስድ እንደሚችል ምንጮች ጠቁመዋል። ፕሮጀክቱ እንዲጠናቀቅ በመንግስት በኩል አቅጣጫ መያዙን የተናገሩት ምንጮች፣ ከፍተኛ ስርቆትና ሌሎች ጉዳቶች የደረሱበት የፕሮጀክቱ ዕጣ ፈንታ በሚመለከት አጠቃላይ ሁኔታው በገለልተኛ አካል በመገምገም ተመጣጣኝ የገበያ ዋጋ ላይ ላቀረበ ተቋራጭ ፕሮጀክቱ እንደሚሰጥም ጠቁመዋል። አዲስ ጨረታ ማውጣት ጨምሮ ኮርፖሬሽኑ የተለያዩ አማራጮችን እንደሚያማትር ጠቁመዋል። የአዋሽ ኮምቦልቻ ሀራ ገበያ የባቡር ፕሮጀክት በ4 ዓመት ይጠናቀቃል ተብሎ የነበረ ቢሆንም፣ ለአስርት ዓመታት ሳይጠናቀቅ ዓለም አቀፍ ውዝግብ ውስጥ ገብቷል። ፕሮጀክቱ 10 ጣቢያዎች ያሉትና 12 ዋሻዎች፣ 52 ድልድዮች፣ ስምንት ያህል መቆጣጠሪያ ጣቢያዎች፣ 12 የራዲዮ መገናኛ ምሰሶዎች እና አንድ የጥገና ማዕከል የያዘ ነው። ይህ 1.7 ቢሊዮን ዶላር የተመደበለት የባቡር መስመር ማዕከላዊ ኢትዮጵያን ከሰሜን ኢትዮጵያ ጋር የሚያገናኘውና 392 ኪሎ ሜትር ርዝመት ያለው ነው።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።